ሰባቱ የንስር የህይወት ትምህርት። ንስር የሰማይ ንጉሥ በመባል ይታወቃል። ከየትኛውም ወፍ በላይ ከፍ ብሎ ይበራል፣ ርቆ ይመለከታል። እናም ጥንካሬን፣ ድፍረትንና ታላቅነትን የሚያነሳሳ አስተሳሰብን ይይዛል። ከአቅም በላይ ልክ እንደ ንስር ለመኖር ከፈለግ ከእነዚህ ሰባት ኃይለኛ የንስር ባህሪያት ተማር። አንደኛ፣ ንስሮች ብቻቸውን ይበራሉ። ለምን ቢሉ ንስሮች ከሌሎች ወፎች ጋር አይጓዙም። እነሱም ከሁሉም ከፍ ብለው ይበራሉ እንጂ ከወፎች ይለያሉ። እናም ከጩኸት በላይ ይወጣሉ። ታላቅ መሆንም መለያየትን ይጠይቃል። በህይወት ውስጥ ማደግ ከፈለግ ከተራው ነገር ለመራቅ ፈቃደኛ መሆን አለብህ። እናም እንድታድግ ከሚያግዱክ መራቅ ይኖርብሃል። ሁለተኛ፣ ንስሮች ራዕይ ያላቸው። ንስር የሚያድነው ከርቀት በማየት ነው። ይህ የትኩረትና ግልጽነት ኃይል ያስተምራል። ትኩረት የሚከፋፍሉ ነገሮች ምንም ቢሆኑም አይኖችህን ወደ ግብክ አተኩር። የደበዘዘ እይታ የባከነ ህይወትን ይፈጥራል። ነገር ግን ስለታም ትኩረት መስጠት ስኬትን ያመጣል። ሶስተኛ፣ ንስሮች የሞተ ነገር አይበሉም። እንደ ጥንብ አንሳ ንስሮች ትኩስ አዳኞች ያድናሉ። ይህ ሕያዋን አወንታዊና አነቃቂ ነገሮችን ስለመመገብ ትምህርት ነው። ባለፍህ ውድቀቶች ወይም የሞተ ግንኙነት ላይ አታስብ፣ ጊዜክን አታጥፋ። መንፈስህን በአዲስ ተስፋ፣ በአዲስ እድሎችና ሕያው የማበረታቻ ቃላት መግበው። አራተኛ፣ ንስሮች አውሎ ንፋሶችን ይቀበላሉ። ሌሎች ወፎች ከአውሎ ንፋስ ሲደበቁ፣ ንስሮች ግን ክንፋቸውን ዘርግተው የማዕበሉን ንፋስ ወደ ላይ ከፍ እንዲያደርጋቸው ይጠቀሙበታል። ሕይወት አውሎ ነፋሶችን ትልካለች። ነገር ግን ከመሮጥ ይልቅ ራስን ከፍ ለማድረግ እንደ ማገዶ ተጠቀምበት። ፈተናዎች አንተን ለማጥፋት ሳይሆን ወደ ቀጣዩ ደረጃ ከፍ ለማድረግ የታሰቡ ናቸው። አምስተኛ፣ ንስሮች የማይፈሩ ተዋጊዎች ናቸው። በእባብ ሲጠቁ ንስር መሬት ላይ አይዋጋም። እባቡን ወደ ሰማይ ይሸከማል፣ የጦር ሜዳውን ይለውጣል፣ እናም በስልት ያሸንፋል። በጠላት ፍላጎት ጦርነት ላይ አትዋጋም። ከፍ ከፍ በል፣ ትግሉን ወደ ጥንካሬ ቀጠና ውሰደው፣ እናም ድል ያንተ ይሆናል። ስድስተኛ፣ ንስሮች ልጆቻቸውን ጠንካራ እንዲሆኑ ያሰለጥናሉ። ንስሮች መብረር እንዲማሩ ንስሮቻቸውን ከጎጆ ውስጥ ይገፋሉ። ፍቅር አንድን ሰው እንዲመቸው ማድረግ አይደለም፣ ነገር ግን ለዕጣ ፋንታ ማዘጋጀት ማለት ነው። እድገት ብዙ ጊዜ የሚመጣው ከምቾት ቀጠና በመገፋት ነው። ሰባተኛ፣ ንስሮች ራሳቸውን ያድሳሉ። በተወሰነ ዕድሜ ላይ ንስሮች ወደ ብቸኝነት ይሄዳሉ። ያረጁ ላባዎችን ነቅለው ምንቃራቸውንም እና ጥፍራቸውን በድንጋይ ላይ ሰብረው እናም መታደስን ይጠባበቃሉ። ይህ አሰቃቂ ሂደት ቢሆንም አዲስ ጥንካሬና ረጅም ሕይወትን ግን ይሰጣቸዋል። መታደስ ለእኛም አስፈላጊ ነው። አንዳንድ ጊዜ ወደ አዲስ የጥንካሬ ወቅት ለመግባት አሮጌ ልማዶችን፣ አሮጌ ህመምንና አሮጌ መንገዶችን መተው ይኖርብናል። ታዲያ ይህ የንስር ታሪክ ምን ያስተምረናል ብትሉ፣ የንስር አስተሳሰብ ወደ ላይ ለመብረር ብቻ ሳይሆን በራዕይ፣ በድፍረት፣ በመታደስና በዓላማ መኖር ነው። የንስር መንገድ ከመረጥክ ከአውሎ ንፋስ በላይ ትወጣለህ፣ ከአቅም ገደብ ትወጣለህ። እናም የእውነተኛ አሸናፊ ህይወትን መኖር ትጀምራለህ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ገንቢ አስተያየታችሁን በ comment መስጫው ያሳውቁን።